አሸባሪ ለወገኑ ታሪክ ሰሪ አንተ ማነህ? የአማራ ልጅ ፋኖ ተኩሶ የማይስት አንድ ጥይት ለአንድ ጠላት በባህር
የተከበራችሁ የሀናን አዲስ ዕለታዊ ዜና ተከታታዮቻችን አዳዲስ እንዲሁም ሰበር መረጃ ይዘን ቀርበናል። እስከ ፍጻሜው አብራችሁን ቆዩም። ኢትዮጵያ ከቀናት በኋላ ከሀያላኑ ጋር ወሳኝ ድርድር በአዲስ አበባ ይጠብቃታል። ድርድሩ በኢትዮጵያ አጠቃላይ political ኢኮኖሚ ላይ የራሱ የሆነ አሉታዊም አዎንታዊም ተጽዕኖ አለው። ከቻይና እስከ ፈረንሳይ የተዋቀረው ልዑካን ቡድን ወደ አዲስ አበባ ያመራል። ድርድሩ በምን ጉዳይ ነው? ምን ተፈጠረ? የሰዓቱ ጥንቅራችን ዘርዘር አድርጎ ይዞታል፣ ያደርሳችኋል። ከህወሓት ሊቃጣ የሚችለውን ወረራ በአስተማማኝ ሁኔታ ለመመከት በሚል ኤርትራ በብሔራዊ ውትድርና በኩል አንዳንድ የማስተካከያ እርምጃዎችን እየወሰደች መሆኑ ታወቀ። ምን አይነት እርምጃ የሚለውን በተመለከተ የሰዓቱ ጥንቅራችን ወደ እናንተ ሊያደርሰው ይዞታል። ዲያስፖራዎች የአሜሪካ ልዩ ልዑክን አፋጠጡ። አምባሳደር ማይክ ሀመር ከኢትዮጵያ ዲያስፖራ ማህበረሰብ ጋር ቁጭ ብሎ ተነጋግሯል። ኢትዮጵያ ላይ ስለሰሩት የተናገሩ ሲሆን የሲቪል ማህበራት ወሳኝ ጥያቄዎች አንስቶ አፋጠዋል። ምን ተባባሉ? ሙሉ መረጃ ይዘነዋል። አዲስ አበባና ኦሮሚያ ድንበር ማካለሉ ውዝግብ እንደቀጠለ ነው። ታዲያ ለሁሉም ተቃዋሚ ጠቅላዩ መልስ ሰጥተዋል። የድንበር ማካለሉ እስከዛሬ ፓርቲያቸው ከሰራ ሁሉ የበለጠ እንደሆነ አስረግጦ አስቀምጠዋል። ለምን እንደዚህ ያሉ የጠቅላዩን መከራከሪያ እንዳስሳለን። በስተመጨረሻ ሙሰኛ ክፍለ ከተማ ሊቀመንበር ከወንበራቸው ተነስቷል። አዲስ ስራ አስፈጻሚ ገብቶ ስራ የጀመረ ሲሆን መስተዳደሩ በክፍለ ከተማው አመራሮችን እየተካ እንደሚቀጥል ተሰምተዋል። በዚህ ጉዳይ ያለውን መረጃ እናጋራችኋለን። እስከ ፍጻሜው አብራችሁን እንድትቆዩ በአክብሮት እንጠይቃለን። ኢትዮጵያ ከቀናት በኋላ ከሀያላኑ ጋር ከበድ ያለ ድርድር ይጠብቃታል። ኢትዮጵያ ከሀያላኑ ሀገራት ጋር እጅግ ወሳኝ የተባለለትን ድርድር እንደምታካሄድ ሮይተርስ የዜና ወኪል በዛሬው ዕለት ባሰራጨው ዘገባ አመልክቷል። ይኸው ጥብቅ የሆነ ድርድር ከቀናት በኋላ በሚገባ ኢትዮጵያ አዲስ ዓመት መስከረም ወር 2015 ላይ የሚከናወን መሆኑ ታውቋል። ድርድሩ በኢትዮጵያ ላይ በከፍተኛ ሁኔታ ከተከማቸው ከፍተኛ መጠን ካለው የብድር ዕዳ ሽግሽግ ጋር የተያያዘ መሆኑን ዘገባው አትቷል። ኢትዮጵያ ወደ 3 አስርት የሚጠጋ ቢሊዮን ዶላሮች የውጭ ዕዳ ያለባት ሲሆን አገሪቱ በምን መልኩ ዕዳዋን አሸጋሽጋ መክፈል አለባት በሚለው ዙሪያ ጠበቅ ያለ ድርድር ከአበዳሪዎቿ ጋር በአዲስ አበባ የምታካሄድ መሆኗን ይኸው የሮይተርስ ዘገባ አመልክቷል። ኢትዮጵያ ቀደም ብላ የብድር ሽግሽግ ጥያቄን ያቀረበች መሆኑ ታውቋል። በአሁኑ ሰዓት ኢትዮጵያ ከፍተኛ ብድር ያለባት ከቻይና ሲሆን ከዚህም በተጨማሪ ከዓለም ባንክ 3 ቢሊዮን ዶላር፣ ከዓለም አቀፉ ገንዘብ ተቋም፣ ከተባበሩት አረብ ኤሚሬትስ 1 ቢሊዮን ዶላር፣ ከ French Agency for Development 100 ሚሊዮን ዶላር ብሎም ከዓለም አቀፍ የገንዘብ ድርጅት IMF እና ከሌሎች በርካታ ሀገራትና ብድር አቅራቢ ድርጅቶች ከፍተኛ መጠን ያለው የብድር ገንዘብ ወስዳለች። አሁን ሀገሪቱ በኮሮና ወረርሽኝ እንደዚሁም ከጦርነቱ ጋር በተያያዘ የተጎዳ ኢኮኖሚዋ እንዲያገግም ለማድረግ ከአበዳሪዎቿ ጋር የብድር ክፍያ ሽግሽግን የጠየቀች ሲሆን በዚህም ዙሪያ ድርድር ለማድረግ በዓለም አቀፍ የገንዘብ ድርጅት የሚመራው የሀያሉ ሀገራት የተደራዳሪ ቡድን ከቀናት በኋላ በመጪው መስከረም አዲስ አበባ በመግባት ጫን ያለ ፍትጊያ የሚታይበት ድርድር የሚያደርግ መሆኑ ታውቋል። የኢትዮጵያ ከፍተኛ ብድር አቅራቢ የሆነችው ቻይናና ፈረንሳይ በዋነኝነት የብድር ሽግሽግ ተደራዳሪ ኮሚቴውን የሚመሩ መሆኑን ሮይተርስ በዘገባ አመልክቷል። ድርድሩ እንዲሰምር በማድረጉ ረገድም የትግራዩ ጦርነት በሰላም አቅጣጫ መልክ እንዲይዝ የማድረጉ ጉዳይ ሰፊ አዎንታዊ ሚና ይኖረዋልም እየተባለ ነው። ኮሚቴው ከአሁን ቀደም ለሶስት ያህል ጊዜያት በኢትዮጵያ ጥያቄዎች ላይ የመከረ መሆኑ የታወቀ ሲሆን ከቀናት በኋላ የሚካሄደው ምክክር ከሰመረ ኢትዮጵያ የዕዳ ሽግሽግ ጥያቄ ታላቅ መፍትሄ የሚያገኝ መሆኑ ታውቋል። በሌላ መረጃም ኤርትራ ከህወሓት ሊቃጣብኝ ይችላል ያለችውን ጥቃት ለመመከት በብሔራዊ ውትድርና ላይ አንዳንድ የማስተካከያ እርምጃዎችን ወሰደች። ኤርትራ ከህወሓት ሊቃጣባት የሚችለውን ማናቸውም ወረራ ለመመከት ቀደም ብላ ከዓመታት በፊት የጀመረችውን የወጣቶች ብሔራዊ ውትድርና በአዲስ መልኩ የጀመረች መሆኑን ቢቢሲ ባሰራጨው ዘገባ አመላክቷል። ይኸው የቢቢሲ ዘገባ ኤርትራ ከህወሓት ሊቃጣባት የሚችለውን ወረራ ለመመከት እያካሄደች በምትገኘው እንቅስቃሴ በብሔራዊ ውትድርና ያልተሳተፉ የከዱ ዜጎችን ለማግኘት በመጠነ ሰፊ አሰሳ እያካሄደች ነው ብለዋል። ኤርትራ መንግስት ለህወሓት የጦር ትንኮሳ ምላሽ ለመስጠት በድንበር አካባቢ ሰፊ ዝግጅት ሲያደርግ መቆየቱ ተነግሯል።
በተለይም በጾረና፣ ሽራሮና ራማ ግንባሮች የኤርትራ መንግስት የህወሓትን እንቅስቃሴ በአይነ ቁራኛ እየተከታተለ ነው ተብሏል። ታዲያ የዚህ ዝግጅት አንደኛ አካል ነው ተብሎ የታሰበ እንቅስቃሴ በኤርትራ በኩል በዘመቻ መንገድ መካሄዱ ተሰምቷል። ይኸውም ከ2 ሳምንታት ወዲህ የሀገሪቱ የጸጥታ ኃይሎች ከባህንና ዲኦት ኮረብታዎች ግርጌ በሚገኙት አሁሩር፣ ሚኤላ፣ አዲ ቆንጺ፣ አዲ ፊኚ፣ ሄቦ መንደሮች ከፍተኛ አሰሳ ሲያካሂዱ መሰንበታቸውን የተነገረው። በየመንደሩ የታጠቁ የጸጥታ ኃይሎች ተሰማርተው ከሰራዊቱ የከዱና ወደ ሳዋላ ለመሄድ ተደብቀዋል ያላቸውን ለመፈለግ መኖሪያ ቤቶችን የፈተሹ መሆኑን ይኸው ዘገባ አክሎ አመልክቷል። በሌላ መረጃም ዲያስፖራዎች የአሜሪካ ልዩ ልዑክን አፋጠጡ። የአሜሪካ አፍሪካ ቀንድ ልዩ መልእክተኛ አምባሳደር ማይክ ሀመር በወቅታዊ ኢትዮጵያ ጉዳዮች ላይ በአሜሪካ ከሚገኙ የሲቪል ማህበረሰብ ተወካዮች ጋር ተወያዩ። ልዩ ልዑኩ በኢትዮጵያ በቅርቡ ስላደረጉት ጉብኝት ለድርጅቶች ተወካዮች ገለጻ ያደረጉ ሲሆን በጀመሩት የሰላም ጥረት ላይ የተለያዩ ሀሳቦችን ተቀብለዋል። በዚህም ከሲቪል ማህበረሰብ አባላት በአሜሪካ አካሄድ ላይ ትችቶች ተሰንዝሮባቸዋል። በሰሜን ኢትዮጵያ ላለው ችግር ዘላቂ መፍትሄ ማምጣት በሚቻልበት ጥረት ላይ ከልዩ መልእክተኛ አምባሳደር ማይክ ሀመር ጋር በተካሄደው ውይይት ከተገኙ ድርጅቶች መካከል የአሜሪካ ኢትዮጵያውያን የሕዝብ ግንኙነት ጉዳይ ኮሚቴ ኤፓክ ይገኝበታል። ከኤፓክ አባላት መካከል አምባሳደር ፍስሐ አዱኛ ይገኙበታል። ለ26 ዓመታት ያህል በኢትዮጵያ ውጭ ጉዳይ መስሪያ ቤት ዲፕሎማት ሆነው ያገለገሉም ናቸው። ስለ ስብሰባ በሰጡት ቃል ብዙ ጊዜ በብሔር የተደራጁ ድርጅቶችን ነበር ሲጋብዙ የነበረው። አሁን ደግሞ እኛንም ጋብዞናል። እኛ ብሔር ድርጅት አይደለንም። እኛ የኢትዮጵያ ሉዓላዊነት ለማስጠበቅ የተቋቋምን ከሁሉም ብሔረሰቦች የተውጣጣን ነን። ስለዚህ ኢትዮጵያ እንድትቀጥል ችግሮቿን በሰላማዊ መንገድ እንድትፈታ ያሉት ችግሮች ሁሉ በውይይትና በሰላም እንዲፈቱ ነው የምንፈልገው። ከዚያ ሁሉ ውይይት ደግሞ የኢትዮጵያ አንድነት እንዲጸና ነው እየነገርናቸው የነበረው ብለዋል። የአማራ ማህበር በአሜሪካ የ advocacy ዳይሬክተር አቶ ኦነማን ደፍሮ በበኩላቸው ከአምባሳደር ሀመር ጋር በተካሄደው ውይይት ማህበራቸው ሁለት ጉዳዮች ላይ አጽንኦት መስጠቱን ተናግሯል። በመጀመሪያ የውይይቱ ሂደት አማራዎችን ያገለለ መሆኑንና ይህ ደግሞ በቀጠና የሰላም እንቅፋትነት አንጻር ተግዳሮት እንደሆነና አካሄዱም ስህተት እንደሆነ ገልጸናል። በሌላ በኩል ደግሞ የአማራ ዘር ጭፍጨፋ በሀገሪቱ ከመቀጠሉ ጋር ተያይዞ ይህን የዘር ጭፍጨፋ ለማስቆም አሜሪካ ግፊቷን አጠናክራ እንድትቀጥል የሚለውን አጽንኦት ሰጥተን ያነሳናቸው ሀሳቦች ናቸው ብሏል። የዘር ማጥፋት ቅድመ መከላከል በኢትዮጵያ ዳይሬክተር ዶክተር ሰናይ ደረጀ ድርጅታቸው ካነሳቸው ጉዳዮች መካከል አበይት ያሉትን የገለጹ ሲሆን ወለጋ ላይ የሚደረጉ ግድያ በጣም እልቂት እንደሆነ፣ በአስፈሪ ሁኔታ ጭፍጨፋ እንዳለ፣ በተለይ ደግሞ ሌሎች ኢትዮጵያውያንን በተለይ ተጠቂያን አማራ ሕዝብ የማይታይ እንደሆነ ስሜት እየተሰማ እንደሆነ፣ በዓለም ሕዝብ ምንም አይነት ምላሽ አለመሰጠቱ የደግሞ ራሱን የቻለ ፍርሃትና ሌላ የበለጠ ሊመጣ ይችላል በሚል ያለመረጋጋት እንደፈጠረ፣ ከተፈጠረ የሰብአዊ ቀውስ ከጭካኔው አልፎ ወለጋ ላይ ከሚደረግ አልፎ ኢትዮጵያ ውስጥ ያለውን የአማራ ማህበረሰብ የበለጠ ያልተረጋጋ አድርጎታል የሚለው ሁለተኛው የግድ access እንደሚያስፈልግ፣ እነዚህ አካባቢዎች ላይ ስለተከበቡ ሰብአዊ እርዳታ እንዲደረግላቸው ጥበቃም እንዲደረግላቸው ጠይቀናል ብለዋል። የሲቪል ድርጅት ተወካዮቹ ከአሜሪካ አፍሪካ ቀንድ ተወካዮች ጋር ያደረጉትን ውይይት ያደራጀው በዩናይትድ ስቴትስ የጥናትና ምርምር ማዕከል የሆነው የአትላንቲክ ካውንስል ሲሆን ውይይቱን የተከታተሉት የማዕከሉ ከፍተኛ ተመራማሪ አቶ ገብርኤል ንጋቱ አስተያየት ሰጥተዋል። እንግዲህ አምባሳደር ሀመር ከመጡ ያው አጭር ጊዜ ነው። አንዴ ነው official ሄደው የመጡት ወደ ሪጅኑ። ይሄኛው ውሏቸው ለማዳመጥ፣ ለመስማት፣ ለመማር ነው። አሁን እንግዲህ ተመልሰው መጥተው የሰሙትን አብላልተው እንዴት አድርጎ ወደፊት መሄድ እንደሚቻል የሚመካከሩበትና የሚያቀዱበት ጊዜ ነው ብለዋል። አክለውም አምባሳደሩ እንዳዩት ከኢትዮጵያ መንግስት ጥሩ አቀባበል፣ የሀሳብ መገናኘት አለ ይመስለኛል። ህወሓት ጋር በሌላ በኩል ያለው የቅድመ ሁኔታ የሚሉትን ይሄ አብሮ የሚሄድ ነው እንጂ አንዱ ቅደም አንዱ ተከተል የሚባል አይደለም። እናም ይህንን ገልጸንላቸዋል ብለዋል። ስለዚህ ያንን ማሳመንና ወደ ድርድሩ ገበታ እንዲመጣ ማድረግ ላይ ትንሽ ስራ ይጠይቃል ሲሉ አክለዋል። አምባሳደር ማይክ ሀመር በሰሜን የሀገሪቱ ክፍል ያለው ጦርነት መቋጫ እንዲያገኝ የሚደረጉ ጥረቶችን ለማገዝ በሚያስችል ጉዳዮች ላይ ለመነጋገር በኢትዮጵያ በቅርቡ ባደረጉት ቆይታ ወደ ትግራይ ደርሰው መመለሳቸው ይታወሳል። በተከታይ መረጃችን ጠቅላዩ የድንበር ማካለሉ እስከዛሬ ከተሰራ ሁሉ የበለጠ ለምን አሉትም። 2 ዓመት የፈጀው ስራ ምን እንደነበረ በመረጃ ተሰማ። ገዢው ፓርቲ ብልጽግና እስካሁን ከሰራቸው ስራዎች ሁሉ አዲስ አበባና ኦሮሚያ ክልል የአስተዳደር ወሰንን መወሰኑ ትልቁ ስኬት ነው ሲሉ ጠቅላይ ሚኒስትር አብይ አህመድ ተናግረው ነበረ። ጠቅላይ ሚኒስትሩ ይህን የተናገሩት ባለፈው እሁድ ዕለት ከወጣቶች ጋር በነበራቸው ውይይት ወቅት መሆኑን ውይይቱ ትላንት ምሽት በመንግስት መገናኛ ብዙኃን ሲተላለፍ ሰንብተናል። አዲስ አበባና ኦሮሚያ ክልል የአስተዳደር ወሰን ከስምምነት ተደርሶበታል። ወደ ተግባር ይገባል ተብሎ ከተነገረ ወዲህ በተለይ ግልጽነት ይጎድሏል፣ ህዝብ አልመከረበትም በሚል ትችት ሲቀርብበት ተሰምተዋል። ጉዳዩ ይመለከተናል ያሉት ፓርቲዎች የተቃውሞ አስተያየት አሰምቶ የነበረ ሲሆን፣ ባልደራስ ድንበር ማካለሉን አዲስ አበባን ለማዋጥ ነው ሲል፣ ኦነግ አዲስ አበባ በኦሮሚያ ስር እስካልገባች መፍትሄ አይመጣም ብለዋል። ኢዜማ ማካለሉ አሁን ላይ መደረጉ ጊዜውን ያልጠበቀ ብሎት እንደነበረ ይታወሳል። ጠቅላይ ሚኒስትሩ የአስተዳደር ወሰንን ለማካለል የተሰራው ስራ ፓርቲያቸው ብልጽግና ከሰራቸው ስራዎች ሁሉ ይልቃል ሲሉ ገልጾታል። የአስተዳደር ወሰንን ለመወሰን ከ2 ዓመት በላይ የፈጀ ስራ መሰራቱን፣ ከሁለቱም አካላት የተውጣጡ መሬት ላይ ያለውን እውነታ ለመረዳት ቤት ለቤት መዞራቸውን፣ በሁለቱም አስተዳደሮች በኩል ሰዎች ካርታዎችን ሲያቀርቡ እንደነበረ፣ አብዛኛው የውሸት ካርታ ሆኖ መገኘቱን በንግግራቸው አንስተዋል። ብዙ ጭቅጭቅ፣ ብዙ ክርክር ተደርጎበታል ያሉት ጠቅላይ ሚኒስትሩ ከሁሉ በላይ ኮሽ ሳይል የሰው ሕይወት ሳያልፍ ጉዳዩን እልባት ማግኘቱ ትልቅ ስኬት ነው ብሎታል። አዲስ አበባና ኦሮሚያ ክልል የአስተዳደር ወሰንን ለመወሰን ከሁለቱም ወገኖች 5 ሰው ተውጣጥቶ የወሰን ማካለል የቴክኒክ ኮሚቴ ተዋቅሮ ከኢህአዴግ ዘመን ጀምሮ ለ7 ዓመት ሲሰራበት ቆይቶ ነው ከስምምነት የተደረሰው ብለዋል። ከኛ በኋላ ለሚመጡ መንግስታት ጭምር የቤት ስራ የፈታንበት ነው። ማንም ያለ ህግ ከዚህ በኋላ መጥቶ እንዲህ ላድርግ ቢል የሚቻል አይደለም ሲሉ እጅግ የተለፋበት የወሰን ማካለል በልፋት የተገኘ መሆኑን አንስተዋል። የብልጽግና እስከዛሬ ከሰራቸው ስራዎች እየላቀ ነው ሲሉም ተናግሯል። በሌላ መረጃ እስከምንገናኝ ቸር እንሰንብትም።